አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁኝ። ሰላማችሁ ብዝዝት ይበል፣ እንደ ሰማይ ኮከብ እንደ መሬት አሸዋ ስፍፍት ብዝዝት በሉልኝ guys። ዛሬ ደግሞ አንተነህ ንጉሱ የሚል ግጥም ይዤ መጥቻለሁ ማለት ነው። ትንሽ ለአህሙዬ ማለት ነው። እንደዚሁም ደግሞ ለተመልካቾቼ ይዤ መጥቻለሁ። ዛሬ ጠርጠር ያሉ ናቸውና አብራችሁ ተከታተሉኝ እስከ መጨረሻው ማለት ነው። አንተነህ ንጉሱ፣ ከንጉስ ንጉስ መርጬ አንተን ለኔ እንድትሆንልኝ አድርጌ ሳስብህ በህልሜ በውኔ ሳይህ ይመስለኛል ፈዛለሁ። እኔ ያንተ ማካኝ፣ እኔ ያንተ አፍቃሪ፣ እባክህ ተረዳኝ አንተ የኔ ውዴ። አንተ ከዛ ማዶ እኔ ከዚህ ማዶ፣ እባክህን ውዴ፣ እባክህን ውዴ፣ አንድ ላይ ሆነን እንኑር፣ በአንድ ላይ ህይወትን አጣጥመን እንደ ቀድሞ ህይወት በአንድ ላይ ተጣምረን። አላየህም እንዴ? አላስተዋልከውም? የቀድሞ ፍቅራችን እንዴት ነበር? እባክህ ውዴ፣ አንተ የኔ ንጉስ፣ ንጉስ ብዬ ልጥራህ አሁንም ደግሜ። እንኳን እኔ ቀርቶ አብሬህ የኖርኩት ያየሁት ጸባይህን በሩቅ ተመልክተው ሲፈርዱት እነሱ ጸባይ ይላሉ። ከዛም ቁመት፣ አመለካከት፣ ሁሉ ነገር ሲቀርጹት ሲያዩህ ስንቶቹ ፈዘዋል ባንተ ውበት፣ ባንተ ጸባይ። ውይ መፍዘዝም ሲያንስ ነው ለካም እንደዚህ ነው። ከእጄ ስትወጣ ለካ ተሳስቼ የዛኔ ስናገር ቀርቶ ብዬ ብጸጸት ታዲያ ምን ዋጋ አለው? እውነቱን ልንገርህ አንተ የኔ ንጉስ ናልኝ፣ ዛሬም ነገም እጠብቅሃለሁ። ያላንተ ሰው ያለ ፍጹም አይመስለኝም። አንተ ብትሄድ ብትራመድ ብትርቅ ከጎኔ፣ እኔ ግን አለሁኝ እዛው ከቦታዬ። አንተ ብቻ ተመለስልኝ የኔ ንጉስ፣ ዛሬም ነገም እኔ ያንተ እንደሆንኩ ልንገርህ ግልጹን ውዴ ብዬ ልንገርህ፣ እባክህን ተረዳኝ አንተ የኔ ንጉስ። ሁሌም አስባለሁ ስተኛ ስነሳ፣ ስተኛ በህልሜ ስነሳ በውኔ ሳይህ ሳንሰላስል ሳስብህ የእውነት እረፍት አለኝ። እውነቱን ልንገርህ፣ ውይ ምን ብዬ ልንገርህ? እንኳን እኔ ቀርቶ ያየሁህ በእውነት ሁሉም ሰው ይፈርዳል ስላንተ ስለ ጸባይ ሰናይትክ። ወይ አበዛሹ ቢሉኝ ቢናገሩ ቢተርኩ ቢያንቋሽሹ ቢሰድቡኝም አለህ ግን አንተ ሁልጊዜም በህልሜም በውኔም ከጎንህ እንዳለሁ ተረዳኝ እባክህ። ንጉሱ አንተ ነህ። አንተ የኔ ውድ፣ አንተ የኔ ፍቅር፣ እባክህናልኝ፣ እባክህናልኝ። እኔ ስሰቃይ እንቅልፍ ሳጣ ስራውን ብብሎኝ እንዲህ ስመናታ ሰዎች ሁሉ ይናገሩኛል። ጸባይሽ ምን ሆነ ለምን ተቀየርሽ ብለው ይሉኛል። ጸባይ መቀየር ሲያንሰኝ ነው። አንተን ስትርቀኝ እኔ ታዲያ ህይወቴ ባዶ እንደሁ ብዬ ህይወቴ ባዶ እንደሁ እንደዚህ ሳስበው እንኳን ጸባይ ቀርቶ እኔ በህይወት መኖሬ ለኔ በጣም ይገርመኛል። አንተ ርቀህ ከጎኔ፣ አንተ እኮ ለኔ ሙሉ ነህ አብረኸኝ ስትኖር። እውነቱን ልንገርህ ከሄድክ በላይ መጸጸት አይሆንብኝ እንጂ እውነቱን ልንገርህ አንተ የኔ ፍቅር የቤቴ ሙሉ ነህ። ቤቴ ይደምቃል ከቤቴ ስገባ ቤቴ ሞቅ ድምቅ ፍክት ይልልኛል። አንተ እንደሆንክ እውነቱን ልንገርህ ብትርቅም ከጎኔ ሳስብህ በአእምሮዬ ሁልጊዜም ይመስለኛል ያ የድሮ ፍቅራችን፣ ያ የቤት ውበታችን። ውይ አንተ ነበርክ ለካ እንደዛ ያበራኸው ብዬ ሳስብህ ሁሌም ሁሌም ያስደስተኛል። አንተ የኔ ፍቅር እውነቱን ልንገርህ። ይህን ካልኩ ደግሞ ይበቃኛል። እስኪ ወደ ተመልካቾች ማለት ነው። ተመልካቾች እናንተም ታርቡኝ ተናገሩ፣ ችግር የለውም እኔም እችላለሁ። ፍቅርን ስትቀምሱት ስታዩት ስትረዱት በኋላ ስትመለሱ ወደ ራሳችሁ ስትሄዱ እኔም ብታጥላሉኝም ብታስቀይሙኝም ሁሌም አለሁ። ፍቅሬን ሳጣጥም ከጎኔ ሲሆን ልጁን ስታዩት የዛኔ እውነት ሲመስላችሁ ለካም የዛኔ እንደዛ ነበርሽ ብላችሁ ወደ ራሳችሁ ተመልሳችሁ እኔን ይቅርታ ትጠይቃላችሁ። አዎ አይገርመኝም፣ እኔ አይደንቀኝም። ምክንያቱም አህሙዬን ለእኔ እንደማደርግ ሙሉ ልብ እንዳለኝ እውነት ልንገራችሁ። እናንተም ዛሬም ነገም ተናገሩ እንደፈለጋችሁ። እኔ ምን አገባኝ አለው ከቦታዬ። እሱን ሳስብ እሱን ሳንሰላስል ሁልጊዜም በህልሜ አለሁ። ደስ የሚል ስሜት እየተሰማኝ ስለሱ ሳስብ ስለማይገባችሁ እናንተ ስትናገሩኝ እኔን እናንተ ስለማይገባችሁ ስለማታስተውሉ እውን ተናገሩ። እኔ አይደንቀኝም፣ እጠብቃለሁኝ። እናንተም አያቅሽም ጭራሽ ከነመፈጠርሽ ብላችሁ ስትሉኝ አለመፈጠሬን እሱ እንደማያቀኝ አሳያችሁ የለ በአካል እውን አድርጌ። አትጠራጠሩ፣ በሂደት በጊዜ ጠብቁኝ ጠብቁኝ። እናንተም ሳትርቁ ከጎኔ እኔም ይዤ መጥቼ አሳያችሁ የለ ታዲያ ምን አቸኮላችሁ? ሌሎችም ይላሉ አርፈሽ ተቀመጪ እንዲህ አትንቀዥቀዥ ጥሩ አይደለም ብለው ሲናገሩኝ እኔ አይመስለኝም፣ አይሞቀኝም። ምክንያቱም ንጉሱን ለእኔ ለማድረግ እስከሆነ ድረስ እፋጭራለሁኝ፣ እነግረዋለሁኝ። ተመልሶ መጥቶ ከእጅ ሲገባልኝ እጠብቀዋለሁ። ነገሩኝ ብዬ መች አቆማለሁኝ? እሄዳለሁ፣ አሁንም እራመዳለሁኝ። ንጉሱን በእጄ ስታስገባሁኝ እናንተም ተናገሩ እንደፈለጋችሁ። መናገር መብት ነው፣ ማን ከለከላችሁ? ብቻ ብቻ እውን ሲሆን እናንተም አምራችሁ እንድትደሰቱ አሁን ልንገራችሁ። የዛኔ የአንቺ ደስታ የኛ ደስታ ነው ብላችሁ ስትሉኝ እውነቱን ስትሰሙ ስታዩ በእውን ትረዱኝ የለ እንደው ዝም ብላችሁ። አሁንም ዛሬም ነገም እውን ልንገራችሁ አህሙ የኔ እንዲሆን ካሁኑ ላሳውቃችሁ እባካችሁን። እሱ ራቀኝ ብዬ በአካል ባይኖርም በአንድ ላይ ሁነን እንዲህ ባታውንም ልቡ ልቤ አንድ እንደው እውኑን ልንገራችሁ። ይህች ወዲያ ብለው ያመናጭቁኛል። እኔ ምን አገባኝ? ለእኔ እረፍትና ደስታ እንደሆነ ይኸው ልንገራችሁ፣ ምንም አይመስለኝም። ለእኔ ተስፋ ሙሉ ሳቄ ሁሌም አህሙ እንደው ይኸው ልንገራችሁ። ውድ ተመልካቾች እንግዲህ ለዛሬው ያለኝ ይህን ይመስል ነበረ። ያው እንግዲህ ሀሳብ አስተያየታችሁን አሁንም በ comment እጠብቃለሁ ማለት ነው። ለቤት አዲስ ከሆናችሁ subscribe እያደረጋችሁ የእኔንና የአህሙን መጨረሻ እንድታዩ ማለት ነው አይደል እንዴ? ያው እንግዲህ የሰው ልጅ ያስባል ፈጣሪ ያሳካል የሚባል አባባል አለና እንግዲህ እኛ እያሰብን ነው፣ እኛ እያሰብን ነው። እንግዲህ ፈጣሪ ደግሞ ያሳካላችሁ በሉን እስኪ እንደው በእናታችሁ አይከፈልበትም እኮ Comment ላይ ማለት ነው። ፈጣሪ ያገናኛችሁ ያሳካላችሁ፣ እንደው ወደ ቀድሞ ህይወት ይመለስልሽ ብላችሁ እስኪ እንደው comment ላይ አስቀምጡ ባካችሁን። ይህ ምንም አይከፈልበትም። አያቅሽም መድረሹ መድረሹ ምናምን እያላችሁ አትበሉ እንዴ! ሳያቀኝ ነው እንዴ? እና ወደ ተመልካቾች እንግዲህ ምን አለ መሰላችሁ፣ ብዙዎቹ እኔ እንዳየሁት ከሆነ እርግጥ ለ social media መልስ አይሰጥም ወይንም ደግሞ እንደዚህ ያላችሁኝ እንደዚህ ያላችሁኝ አይባልም ማለት ነው። ምክንያቱም ብዙ ውጣ ውረድ አለና ማለት ነው። እና guys ልላችሁ የፈለግኩት ምን እንደሆነ ታውቃላችሁ? የሰው ሰው ከያዘው ላይ እስኪ ፊጥ ብላችሁ አትሰቀሉ ሴቶች ምናምን የምትሏላችሁ። ሰው ከያዘው ላይ እኮ ፊጥ አላልኩም ማለት ነው። አህሙ እኮ በፊት የኔ ነበረ። ገባችኋ? እናንተ አይገባችሁም መቼም ቢሆንም ግን አህሙ ለምን እንደሆነ ታውቃላችሁ? በ social media ወጥቶ ፈኪ አፈቅርሻለሁ ስላለ ነው። መብቱ ነው ደግሞ እሱ ያ አፈቅርሻለሁ ማለት መብቱ ነው። ግን እኔ አፈቅርሻለሁ ስላለ ፈኪን እኔ ለምን አፈቅርሻለሁ አለ ብዬ መቼም መርዝ ይዤ በ social media አልወጣላችሁማ። ምክንያቱም ለምን እንደሆነ ታውቃላችሁ? ልብ ያላት ሴት ማለት ነው በውስጥ ሀሳቧን ሁሉን ነገር ይቅርታ ጠይቃ ወደ ራሷ እንዲመለስላት ማድረግ እንጂ በ social media አፈቅርሻለሁ ስላለ ለምን አፈቅርሻለሁ አለ እያልኩኝ እያለቀስኩኝ መውጣት የለብኝም በ social media። እንዴ ወንድ ልጅ ደግሞ አንድ ብቻ አይደለም ይዞ መኖር የሚችለው፣ ይሄን ታውቃላችሁ። ሰው ብዙ ነገር ብዙ ህይወት አሳልፎ እና እስኪ ሴቶች አርፋችሁ ተቀመጡ። ሴት የያዘው ሁሉ አማረኛ አትበሉ፣ ከሰው ላይ ፊጥ አትበሉ ትላላችሁ። እኔ መቼ ፊጥ አልኩኝ እንዴ? ለእሷ የፍቅር ጥያቄ ሲያቀርብላት እኔ ከእሷ ህይወት ላይ ሂጄ ፊጥ ብያለሁ አላልኩም። ስለዚህ እሷ አልፈልግም ያለችው እሷ ናት። እሷ አልፈልግም ስትል ደግሞ እኔ የድሮ አለሁልህ ተመለስልኝ ይቅርታ ብዬ መጠየቅ ደግሞ መብቴ ነው። ይህን አትከለክሉኝም ማለት ነው። ገባችኋ? አሁንም ደግሞ አይ እኔ አንቺን አልፈልግም ከፈኪ ውጭ ሌላ አልፈልግም ብሎ ካለ ደግሞ እኔ ግዴታ የኔ ሁን ብዬ መቼም ጨርቁን ጨምድጄ ለእኔ እንደሆነ አላደርገውም። ያ ፍቅር ወዲያመራበት ወይንም ወዲያስደስተው ይሄዳል ማለት ነው። አይደለም እንኳን አብራችሁ ኑራችሁ ተለያይታችሁ ቀርቶ 10 20 ወልዳችሁ ሌላ ቦታ ሄዶ ህይወት ይመሰርታል። ስለዚህ ፍቅሩን በልቤ ተሸክሜ ሁልጊዜም እያሰብኩኝ እኖራለሁ ማለት ነው። ገባችኋ? ህይወት ይቀጥላል። እሱም ህይወት ይቀጥላል ብሎ ሌላ ቦታ እንዲሄደው ይህንም ደግሞ ህይወት ይቀጥላል ብዬ ደግሞ እኖራለሁ ማለት ነው እንጂ አህሙኔን ጥሎኝ ስለሄደ በቃ ራሴን አጥፍቼ እኖራለሁ የሚል ነገር የለኝም። ለምን እና ምንንም ነገር ሳታውቁ commenter ኦች አረጋጉት፣ አረጋጉት please ማለት ነው። አሙዬ እወድሃለሁ። እሺ ባለህበት ሰላምህ ብዝት ትርፍ ይበልልኝ። እና ውድ ተመልካቾች አመሰግናለሁ ይህን ያክል ከተከታተላችሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። Bye bye።